ታውቃለህ፣ 500,000 ብር ማለት በጣም ብዙ ብር ነው። ከአቅሜ በላይ ስለሆነ እኔ አሁን ወንድሜ ሌላ ወንድሜ የለኝም ስለ ሌላ ማማክረው ሰው ስለሌለ ነው አንተን ማማክር። በቃ ማድረግ ያለብህን ነገር ሁሉ ማድረግ ያለብህን እንድታደርግልኝ ነው። ገባህ? አቅሜ የቻለውን እንድታደርግልኝ
እኔ እሰራለሁ። ክፈል አንተ መጀመሪያ ከተከፈለ በኋላ በአንተም አይፎን እሰራለሁ።
ብቻ እኔ ይከብደኛል። በቃ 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 ኩቻ በእናትህ ተው ተው በእናትህ በቃ። ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት ይበልን። እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ይሄው ከውዷ ባለቤቴ ጋር አንድ ላይ እንግዲህ መጥተናል። ለብቻዬ ወይ እሷን የሆነ ነገር የሆነ prank ላረግ ወይ እሷ የሆነ prank ልታረገኝ ነበረ የምንመጣው። ዛሬ
ልወድቅ ነው።
ዛሬ አብረን ነው የመጣነው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ነው ውዷ ባለቤት ያላማረባት ቆንጆ ያልሆነችም? ቤተሰቦቻችን እንግዲህ ዛሬ በአዲስ ቪዲዮ ተመልሰን የመጣ ነው። ዳጊን እንግዲህ እስቲ የሆነ ነገር እናድርገው ብለን የመጣ ነው። ዛሬ እናንተ ዘና ፈታ የምትሉበት እንደዚሁ ደግሞ ብዙ ያው የሆነ ቅመም የምትወስዱበት ምናምን አይነት ቪዲዮ ነው። ዳጊ እንግዲህ በጣም አዛኝ፣ በጣም ሩሩ፣ ቀና ሀሳቢ ልጅ ሆኖ በጣም በቃ በጣም የሚያስገርመኝ ልጅ ነውና እስቲ ዳጊን ለምንድን ነው ዛሬ የሚገርም prank ማናደርገው ብለን አሰብን። እንግዲህ ከዚህ በፊት
አሰብኩ በል።
ያው ዞሮ ዞሮ አንቺም አለሽበት እኮ እንዴ፣ አብረሽን ቆመሽ የለ?
እሱን ማሳቀቅ አልፈልግም።
እንዴ ታዲያ ለምን ቆምሽ እዚህ?
እንዴ? ዝም ብዬ እንደዚሁ ግርማ ሞገስ ስለሆነ ብዬ።
አይ ግርማ፣ እኔ ግርማ አይደለሁም፣ እኔ ናሁም ነኝ።
እሺ እኔ ሞገስ ስለሆነ።
አይ ሞገሴ መድኃኒዓለም ነው።
በቃ እኔ አላስፈልግም እንዴ?
ኧረ አንቺ ንግስቷ ነሽ፣ ንግስት ነሽ። ስምሽን አትርጪ። ሞገስም አይደለሽም፣ ግርማም አይደለሽም። ግርማ ነይ ነይ አላልኩሽም፣ ግን በቃ ንግስቷ ነሽ። ንግስቷ ከንግስቷ ጋር ነኝ። እሺ ለማንኛውም ቤተሰቦቻችን ዛሬ ይዘን የመጣነው ሀሳብ ምንድን ነው? እንግዲህ ዳጊን ምንድን ነው የምለው፣ ያው ዞሮ ዞሮ ለሁለት አውርተናል። ውብዬ እንደማታክ ትሆናለች። እኔ ቀስ ብዬ ዳጊ አጠገብ ጠጋ ብዬ ዳጊ በጣም ቸግሮኛል፣ በቃ አንዳንድ ስራ ጀምሬ ከሰርኩኝ፣ እጄ ላይም በቃ ብር የለኝም፣ ወደ 500,000 ብር ለውብዬ ሳልነግራት አጥፍቼዋለሁ እና የዚህ ወር ቤት ኪራይ ራሱ ምከፍለው የለኝም ነው የምለው ቃል በቃል እና በጣም እንደተቸገርኩ ነግረዋለሁ። ሁለተኛ ደግሞ ለውብዬ እንዳይናገር ያንን ገንዘብ እንዳጠፋው ለውብዬ እንዳይናገር እና በቃ ዝም ብሎ እንዲሰጠኝ ቀስ እያልኩ የተንሸኳሸኩ ነው ማወራው። ያኔ ደግሞ እያወራን ውብዬ ደግሞ ሁለታችንን ታይና ምንድነው እኔ ማላቀው ነገር ምንድነው የምትንሸኳሸኩት ለእኔ አይነገረኝም እያለች ታቀጣጥለዋለች። በመሀል ዳጊ ለምንድነው ማትነግረኝ ትላለች። ዳጊ እስቲ ብር ይሰጠኝ ይሆን የሚለው የመጀመሪያ ፈተና ነው። እንግዲህ
ሁለተኛው ደግሞ ያው ለእኔ ይነግረኝ ይሆን የሚለውንም የምናይበት ነው። ይህንን ሀሳብ ያመጣ ነው ያው ሁሉም ሰው አንዱ ሲወድቅ አንዱ መደገፍ እንዳለበት ማለት በገንዘብም በምንም ባይሆን እንኳን በሀሳብ ከሚሰጠው ሀሳብ ከሚሰጠው ስሜት አንጻር እንዴት መደጋገፍ እንዳለብን የሚያስተምርም ነው። ለዛም ነው ይሄ ቪዲዮ እንዲሰራ እሺ ብዬ የመጣሁትና ዳጊ እኔ አላፍርበትም በዳጊ ማለት
ኧረ ተይ አትወስኝ፣ እንደዛ አትበይ። ቆይ መጨረሻውን እንያ፣ መጨረሻውን እኔ
ሁሌ የሚያኮራኝ ሰው ስለሆነ የትንሽ ትልቅ ስለሆነ እንትን አይደለም። ብቻ ግን እስኪ ምን እንደሚሰማው አብረን እናያለን።
ምን አብረን እናያለን። ቤተሰቦቻችን የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ተከታተሉ። ለማንኛውም like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ እስከዚህ ድረስ ይህንን መግቢያ እያያችሁ ያላችሁ የተባረካችሁ ናችሁ። ይመቻችሁ። ለማንኛውም እንወዳችኋለን። እንግዲህ ካሜራ ደበቅ አድርገን ዳጊን ያው ቤት ማወራ ጉዳይ አለና ብየዋለው።
እንግዲህ ቁጭ አድርጌ እያወራሁት ውብዬ በየመሃሉ እየገባች ምንድን ነው የተፈጠረው እያለች እንግዲህ እንትን ትላለች። በመጨረሻም ቁጭ ብላ ለእኔ ከኔ ተደብቃችሁ የምታወሩት ጉዳይ ምንድን ነው እያለች ነገሩን ታቀጣጥለዋለች። ለማንኛውም ፈጣሪ ሀገራችንን ሰላም ያድርግልን።
ወደ ቀጣዩ እንሄዳለን።
ወደ ቀጣዩ እንሂድ፣ ተከታተሉን። ነይ እንግባ። አሹ ቤተሰቦች እንታያለን እንታያለን። እስቲ ምንታይ ከሆነ ትታያላችሁ በሉን። እስቲ እኔ ልየው። እሺ እዚህ ጋር አለው ቤተሰብ፣ ውብዬ እዛ ጋ ናት። ለማንኛውም እንደመጣ እሱን ለማወዛገብ ወይ ውብዬ እዚህ ትሆንና ትመጣለች። ለማንኛውም ቤተሰብ ተከታተሉ። መጣ።
እንዴት ናችሁ?
እንዴት ነህ? ሰላም ነው? ጠፋህ እኮ።
እጠፋለሁ። ምንድን ነው?
አይ።
ባባስ?
ባባ ቤት ልከነው እኮ።
እኔ ጋር እንዴት አልተገናኘም? እኔ ጋር እንዴት አልተገናኘም?
ተኝቶ ይሆናል።
እንደው ጸጥ አለ ቤቱ።
ባባ ወጥቶ እኮ ነው።
የት ነው ብዬ?
ቲቪ ይደርሳል። ስማኝ፣
ቆይ
እኔ እሰጥሃለሁ እኮ፣ እኔ እሰጥህ ነበር።
ኧረ ና ችግር የለውም። ምን ሆነህ ነው አንተ? ደብሮሃል?
No፣ አይ ደብሮኝ።
Okay።
ቁጫ ስማኝ፣ እንዲህ ስማኝ ስልክ ትንሽ ስለ የሆነ ብር ምናምን ነበረና ወይ እና እኔ ያስቀመጥነው አንድ 500,000 ብር አካባቢ ነበርና ድንገት ውብዬ ሳታውቅ አጠፋሁት ብሩ።
ምን አንተ?
አዎ።
እና ምን?
እሷ ሳታውቅ አጠፋሁ። አሁን እንዳትነግራት ዝም በል።
ምን ናቸው?
ምን ሆናችሁ ነው ዛሬ? ደብሯችኋል? ኧረ ደብሮሻል። ቤቱ እኮ ጸጥ አለ። ጸጥ አለ እኮ ቤቱ።
ምን እያወራችሁ?
ምንም ዝም ብለን
እኔ ስመጣ አቋረጣችሁ።
ኧረ ምን እናወራለን?
ዝም አላችሁ እንዴ?
ኧረ ዝም ብለን ያወራን ነበር። ቲቪ ለምን አልከፈታችሁ ምናምን ብዬ። በስመ አብ፣ ፀሐዩ እንዴት እንደሚያቃጥል።
እዛ ነው። ባባ ተነሳ ካለች ማዘር ወተቱ
ቁጫ
እሺ።
እና አይደብርም?
ምን ሆናችሁ ነው?
ኧረ ምንም።
እና በእናትህ እሷ ሳታውቅ እንትኑን ብሩን አጠፋሁት፣ 500,000 ብር ማለት ነው። ጠፋብኝ ኩቻ በእናትህ። እኔ ስለ ጉድ ውስጥ ነው የገባሁት ብታይ። እንዴት ከየት እንደማመጣው ግራ ገብቶኛል። አሁን ይሄን ካወቀች ደግሞ በጣም ከባድ ነው። ስለ እሷ በማታውቀው ሁኔታ ነው እንግዲህ ይህን ብር ላጠፋ የቻልኩት። በቃ እሷን ብሩ እንዳለ ነው የምታውቀው። እዛ ላይ ደግሞ ድንገት በቃ ቤት ኪራይ ምናምን
እሺ እኔ ምን ላድርግ ንገረኝ።
ቤት ኪራይም ደረሰብኝ። ስለ በቃ ቤት ኪራይ ራሱ አሁን የዚህ የ2 ወር የ3 ወር ምናምን አልከፈልኩም።
ገባ? አሁን ማንከፍል ከሆነ በቃ ከዚህ ቤት መውጣታችን ነው። ስለ በጣም ጨንቆኛል። ስለ እኔ አሁን አንድ ወንድሜ ስለሆንክ ነው ይሄንን ማማክርህ። ስለ ትረዳኛለህ ብዬ ነው።
ችግር የለውም። ምንድን ነው
አሁን ድምፅህን ቀንስ ስለ ለውብዬ መስማት የለባትም። እኔ ብሩን አጥፍቼዋለሁ ስለ በቃ ጠፍቶብኛል። ይህን ደግሞ ከሰማችን እስከ መለያየት ነው የሚደርሰው። እኔ አሁን አንተን ማለት ነው እንድሰማኝና እኔ በቃ አንተን ማገዝ ባለብህ ልክ እንድታግዘኝ ነው የጠራሁህ። ለእሷ ደግሞ በተአምር እንደዚህ አይነት ነገር መናገር የለብንም። ስለ እኔ ወንድሜ በቃ ስለ ሌላ ማንም የምነግረው ሰው ስለሌለ ነው ለአንተ ይሄንን ደውዬ የጠራሁህ።
እኔ አልናገርም
አሁን እሷ ፊትም የሆነ እንዳይነቃ በቃ አንተ አታስነቃ፣ የሆነ እሷ እንዳታውቅ ምናምን እንትን ማለት አለብህ።
እሺ እኮ እኔ እኮ ምንም እኮ አላልኩም ምናምን። እሺ ምን አሁን ምን ላድርግ እኔ ንገረኝ።
አንተ ምን ማድረግ ትችላለህ? እኔ ምን ማድረግ እንዳለብኝ እኔ አሁን እሺ እኔ
እሺ አሁን ስንት ብር ነው የሚያስፈልገኝ?
እኔ ብቻ አሁን እኔ ያጠፋሁት 500,000 ብር ነው። ቢያንስ አሁን ቢያንስ የቤት ኪራዩን እንኳን ባገኝ ጥሩ ነበረ።
እሺ
ግን የቤት ኪራዩን ሁላ ነው በቃ ሙሉ ነው የጠፋብኝ ታውቃለህ። ሙሉ በቃ ጠፋብኝ። እኔ የት ልግባ? ምን ጉድጓድ ውስጥ ልግባ?
እኔ ጋር
ግራ ገባኝ።
አሁን
ዝም በል እሺ በቃ።
አታወሩም? ምን ሆናችሁ ነው? እኔ ስመጣ ስመጣ ዝም የምትሉት?
ኧረ ምንም የለም።
እኔ እዛው ስሆን ድምጻችሁ ይሰማል። እኔ እዚህ ስመጣ ዝም ትላላችሁ። ምን ሆናችሁ ነው?
ምንም እኮ አይደለም። Just በቃ
ዝም ብለን ያው
እኔ ስመጣ ለምንድን ዝም የምትሉት? ሁለታችሁ የምታወሩት ምንድን ነው?
አይ ቲሸርት ልገዛ ብዬ ሄጄ ከዛም በኋላ እየነገርኩት ነው ያጋጠመኝ ምናምን።
ንገረኝ፣ ምን አጋጥሞ?
ቲሸርት
ይሄ ዝም ብሎ ነገር እኮ ነው። ተይው አንቺ ምን ይሰራልሻል?
ቀላል ትንሽ
ምን ይሰራልሻል?
አይ እኔ ስመጣ ስመጣ ዝም ስትሉ እኮ እኔ እንዴት ላችሁ ፈልጋችሁ ነው? ደብሬያችሁ ነው እናንተ?
የምን እንድትሄጂልን ነው?
እና እኔ ወደዛ ሲሄድ እናንተ ተንሸራሸራላችሁ።
ኧረ ውብዬ አይ
እኔ ስመጣ ደግሞ ዝም ዝም
Normal ነው ስልሽ ወንድሜን አይደል?
አይ ስናገር እኮ አይ ተው፣ አይ ስናገር ና አንቺ ስትመጪ እኛ ስንጨርስ ነው አንቺ የምትመጪው፣ አውርተን ስንጨርስ በዛ
ያወራችሁትን ልቀሙ ታዲያ እኔ ልስማ።
አይ እኔ ለእሱ ዝም ብለን እየተጨዋወትን ነው ብዬ።
ካላችሁ ተጫወቱ። እኔ ስልኬን ልጎርጉር።
ስማ፣ እኔ አሁን ስለ በቃ ምን አባቴ ልሆንሽ ጨንቆኛል። ስለ ምን ልሆንሽ ራሴን ላጥፋ እንዴ? እኔ ምን
ኧረ በመድኃኒዓለም እሺ ቆይ
ምን ልሆንሽ?
እኔ እኮ ነው
እሺ እኔ ብሩን ከየት ነው ማምጣት የምችለው? ግራ ገብቶኛል።
ለምንድን ነው የምታለቅሰው? ናይ
ነው ማልቀስ አይደለም እኮ ጨንቆኛል። ምን ማድረግ እንዳለብኝ አላውቅም። ምን ማድረግ እንዳለብኝ አላውቅም። ምን ማድረግ እንዳለብኝ አላውቅም።
ናይ ለምንድን ነው የምታለቅሰው?
ነው ማልቀስ አይደለም፣ ግራ ገብቶኝ ነው። ብቻ እኔ ስለ ሌላ ማማክረው ሰው የለም። ስለ በቃ ገንዘብ ካለ ምናምን ብትሰጠኝ ደስ ይለኛል። ስለ በቃ ሰርቼ ምናምንም እንትን እልሃለሁ። ስለ በጣም በቃ አሁን ያለሁበት ሁኔታ በጣም ከባድ ሁኔታ ነው። ስለ ቤት ኪራይ እንኳን የምከፍልበትን ሁላ ነው የጠፋብኝ ታውቃለህ። 500,000 ብር ማለት በጣም ብዙ ብር ነው። ስለ ከአቅሜ በላይ ስለሆነ እኔ አሁን ወንድሜ ሌላ ወንድሜ የለኝም። ስለ ሌላ ማማክረው ሰው ስለሌለ ነው አንተ ማማክር። በቃ ማድረግ ያለብህን ነገር ሁሉ ማድረግ ያለብህን እንድታደርግልኝ ነው። ገባህ? አቅሜ የቻለውን እንድታደርግልኝ ነው የምፈልገው።
እናንተ ምን ሆናችኋል? ቆይ እ ስሙ ውዴ።
ውይ ምን ሆነሽ ነው? ቆይ ዛሬ አንቺ?
አይደለም፣ ምንድን ነው እሱ? ምንድን ነው?
ምንም የለም። አንቺ ለምንድን ነው አስር የምትጠይቂው?
አይደለም፣ እኔ ስመጣ ዝም ትላላችሁ። እንደገና ደግሞ
እንዴ ከእሱ ጋር እኮ እኛ የተጨዋወትን እኮ ነው። እንዴ አትጫወቱ ነው እንደምትይው?
አይደለማ ታዲያ ጨዋታ ከሆነ እኔ ስመጣ ስመጣ ለምን ዝም ትላላችሁ?
ምንድን ከእኔ የደበቃችሁት ነገር አለ?
ምንድን ነው የምንደብቀው ከአንቺ? ምን የሚደበቅ ነገር አለው ብዬ ምንድን ነው የምንደብቀው?
ምን ሆናችሁ ታዲያ? ኩቻ ሚስጥር ጀመራችሁ ከወንድም ጋር?
ምንም እኮ
ውድ
ውብዬ ምንም የለም እንዴ! ለምንድን ነው የማሰሚው? ምንም የለም አልኩሽ አይደለም?
አይደለማ። እኔ ወደዛ ሲሄድ ድምጻችሁ ከፍ ይላል። እኔ እዚህ ስመጣ
ኧረ
እሺ አሁን እስኪ
ዝም ትላላችሁ።
እናንተ
ሂጂና እስኪ ምንም ከፍ የሚል ድምፅ የለም።
እንዲህ አትሆኑ።
ምንም ሂጂ ነው አልሄድም። አውሩ እሰማለሁ። እንዴ ምንድን ነው እሱ? የደበቃችሁኝ ነገር አለ?
ምንድን ነው የምደብቅሽ ነው?
ታዲያ ለምንድን ነው እኔ ስመጣ ዝም የምትሉት?
በቃ ከእሱ ጋር እያወራው ነው። ምን ሆነሽ ነው አንቺ?
ከእኔ ጋር አታወሩ
እናወራለን ብዬ ግን አሁን አይደለም።
ሁሉንም ከአንቺ ጋር ማውራት አለብኝ እንዴ?
እንዴ? ምን ማለት ነው?
ከእሱ ጋር እያወራው ነው።
እሺ ልሄድላችሁ።
በቃ መሄድ ከፈለግሽ ሂጂ።
ተው
ከእሱ ጋር እያወራው አይደለ እንዴ?
ለምን
ለምንድን ነው የምትረብሽው አንቺ?
ተው፣ እንደዛ አትበል። ተው አሁን ተው።
እንዴ
ምንም የሚያናድድ ነገር አለ? ጥያቄ እኮ ነው የጠየኩህ።
ከእሱ ጋር እያወራው ነው አይደለ?
ታዲያ አውራ።
አንቺን አልጠራውሽም አይደል?
እኔ እሺ አውራ።
ምንድን ነው የምትሰሪው?
ይኸው ታዲያ እኔ እዚህ ምንድን የምትሰሪው?
አዎ ከእሱ ጋር እያወራው አይደለ? ለምን ነው የምታናጂኝ?
ታዲያ ከቡቻ ጋር ላወራ ነው። ወደ ጓዳ ግቢ ማለት እኮ ትችላለህ።
እሺ ግቢ፣ በቃ ግቢ፣
ታዲያ ይገባል።
ተው አንተ ውብዬ እንዲህ አትሁኝ። ኧረ አንተ
ምን አይነት ሚስጥር አውርታችሁ ነው እናንተ?
ግቢ። የምን ሚስጥር ነው የምናወራው? እንዴ እኔና እሱም እያወራን ነው።
ምንድን የምታወራው ታዲያ ከቡቻ ጋር? እኔን የሚያገል ነገር ምንድን ነው?
ውብዬ፣ አይ በኋላ በቃ በኋላ እነግርሻለሁ። አንቺ አይ እሱ እያወራ ስለሆነ ይቅርታ።
ይገርማል። እሺ በጣም የማዝነው። እሺ
ኧረ ውብዬ
በእናትህ ነው
ውቤ፣
አንተ ከወንድምህ ጋር ጀመርካ።
ኧረ ውብዬ በኋላ ነገር ለዛ እንዴ
እኔ አሁን ድረስልኝ በእናትህ፣ እኔ ጨንቆኛል።
እኔ ናይ
እንዴ ምን ሆነህ ነው አንተ? ድረስልኝ እያልኩህ እኮ ነው። በቃ አንተ ምንድን ነው?
እኔ እሄዳለሁ።
ቆይ እኔ እሷ እንዳሰማኝ ተጠንቅቄ እኮ ነው እንትን የምለው።
እኔ ናይ ያለኝ ነው።
በቃ እኔ ምን ልሁን? እሺ ስለ
እኔ አውጥቼ እሰጥሃለሁ ለባንክ ወይም
ባንክሽ አለ? ምን ያህል ብር አለ ባንክ? እ
የለም በቃ ይሄንንም ከሽጥ አይሆን
ስልኩን
ሽጥ normal ሰርቼ እገዛለሁ፣ ሰርቼ እገዛለሁ።
እንዴ አንተ የምትጠቀምበት ስልክ አይደለ እንዴ? ኩቻ እንዴ የምትጠቀምበትን ስልክ እንዴት ነው የምሸጠው?
ችግር የለውም እገዛለሁ። ናይ በእግዚአብሔር በእናትህ ናይ በእናትህ ውሰድ።
ቆይ ምን ማለት ነው? ቆይ ስል ምን ቢቸግረኝ እኔ ስልክህን እንዴት እንደዚህ ላድርግ?
በቃ ናይ ለማንም አትናገር።
በእናትህ
በቃ ዝም ብለህ ውሰድ እና ያለኝን ነው በቃ እኔ አንተ ሰላም ካልሆንክ እኔ ስራዬ ምን ይሰራል? እንዲህ የሆንክ
ኩቻ ምን ማለት ነው? እኔ ቆይ እኔ ምን ማለት ነው?
ውሰድ ናይ ውሰድ ውሰድ ናይ በቃ ውሰድ ውሰድ ችግር ውሰድ በእግዚአብሔር ናይ በእናትህ ውሰድ በቃ ውሰድ።
እንዴ የምሰራበት ስልክ እኮ ነው። እንዴት ነው የምሰደው? እንዴ በምንድን ነው የምሰራው? እሺ ቆይ የምሰራበትን ስልክ እንዴት ነው የምወስደው? ቆይ
አትጨናነቅ። አንተ ለምንድን ነው የምትጨናነቀው? በሚረባ በማይረባ ነገር እንካ ከችግር የለውም።
ቆይ የምሰራበት አይፎን እኮ ነው እንዴ እሱን እኔ ምን አድርጌ ነው የምወስደው?
እኔ እሰራለሁ።
ኩቻ
ክፈል አንተ መጀመሪያ ከተከፈለ በኋላ በአንተም አይፎን እሰራለሁ።
ኩቻ እኔ ይከብደኛል በእናትህ።
ዝም በል በቃ።
ጨረሳችሁ? ምን ሆናችሁ ነው? ብቻ
ምንም
ውዴ ምን ብለህ ነው? ነው
ምንም አላለኝም። አይ ብሎኝ አይደለም፣ የሆነ ነገር አስታውሼ ነው።
ምንድን ያስታወስከው?
አይ ሌላ ነገር የምጠይቅ።
ምን ሆናችሁ ነው? ተቆጥተው ነው?
ኧረ አልተቆጣኝም፣ ማርያምን አልተቆጣኝም።
አልተቆጣሁትም።
እና ምን ሆነህ ነው?
አይ ምንም
አንተስ ምን ሆነህ ነው?
ምንም አልኩም፣
ምን ሆናችሁ የምትላቀሱት?
ምንም አልኩም።
ማለት ምንም አልሆንም ማለት ምን ማለት ነው?
ኧረ ውብዬ normal ነው። ፈታ በል ፈታ በል ዘና በል ዘና በል
ዘና በል ዘና በል።
አንተ ዘና በልና።
ምን ሆናችሁ ነው? ቆይ ለምን እንደማትናገሩት?
በቃ እሺ ውብዬ፣
አይ ደብሮታል።
አይ እንደዚህ አይነት ሚስጥር ጀመራችሁ
እሺ በቃ እሺ በቃ።
ኧረ ሚስጥር አይደለም ፈታ በል እያልኩት ነው።
አንቺ ምን ሆነሽ ነው? በቃ ጠይ ለምንድን ነው የምትጠይቂው?
ፈታ በል
አስሬ
አይደለም? ለምንድን ሚስጥር ከኔ የምትደብቁት እንዴ?
ሚስጥር አይደለም፣ ይኸው ሚስጥር አይደለም ኩቻ ሚስጥር ነው።
ሁለታችሁም እኮ እየደበራችሁ ነው።
እኔ የነገርኩህ ነገር አለ?
ሚስጥር ስለሆነ ምን ማለት ነው?
ኧረ ውብዬ ውብዬ ሌላ የለም።
የነገርኩህ ነገር አለ?
Normal እኮ ነው፣ ሌላ ነገር ነው።
በቃ ሁለታችሁም መሞዳሞድ ጀመራችሁ ወንድማማቾች።
ኧረ ውብዬ እኔ አንቺ እደብቃለሁ፣ እኔ አንቺ እደብቃለሁ።
እኔ ላይ ታሳዝናላችሁ በጣም ማለት ነው።
ኧረ ውብዬ እንደዚህ አንተ ዘና በል እና
እሺ
እሺ እኔ ምን ያወራው የተለየ ነገር አለ?
የለም እኮ ውብዬ እኔን ጠይቂኝ።
ያወራችሁትማ ነገር ስላለ ነው። የሁለታችሁም ፊታችሁ ደብሯችኋል።
የለም የለም ይሄ የለም።
ይኸው የለም እያልሽ እኮ ነው። ለምን አንቺ እንደዚህ
ይኸው ፊታችሁ ላይ እያነበብኩ አይደል እንዴ? ለምንድን ነው የምትዋሹት? አዎ ምንድን ነው የሆናችሁት?
ንገሩኝ።
ምንም እኮ በቃ ከፈትለ ጋር ተጣልቼ እሱን ነው የምነግረው። ሌላ ምንም ነገር እሱ ብቻ ነው። ዘና በሉ እናንተ።
ከማዘር ጋር ተጣልተን እናስታርቃለን እና ምን ችግር አለው? ሰው ልጅ ይጋጭላል።
ጨነቀኝ በቃ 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 ውብዬ ሰጠ እኮ ስልኩን፣ ስልክና ብር ሰጠ። ይሰራበት ስልኩን ሰጠ። ኧረ ይሄ ልጅ ውለታ በዛብኝ። ኩቻ prank ነው። በቃ በቃ ይቅርታ ወንድሜ። ወይኔ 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 ያስደነገጠኝ ሰውነቱ እሳት ነው። በእናትህ ይቅርታ በፈጣሪ ኩቻ ኩቻ ተው ቆይ በእናትህ በቃ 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 በእናትህ በቃ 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 ኩቻ በእናትህ ተው ተው በእናትህ በቃ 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 ይኸውና ስልክ ይኸውና ይኸው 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 ኩቻ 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 በቃ ተው፣ prank ነው።
እሺ በቃ ተረጋጋ።
ይቅርታ በቃ ተረጋጋ ተረጋጋ።
እኔ ራሱ አስለቀሰኝ።
ኩቻ ተረጋጋ፣ ኩቻ ተረጋጋ፣ በእናትህ በእናትህ ተረጋጋ ኩቻ፣ በእናትህ አታስጨንቀኝ። በቃ እሺ እሺ በቃ ኩቻ በቃ በቃ አንተን እኮ ነው አንተ ኩቻ እሺ በለኝ እንዴ prank ነው አልኩህ አይደል እንዴ? በቃ ይቅርታ እንዴ አይነ ቀላ እኮ ምን እየሆንክ ነው? በቃ ይቅርታ። እንዴ ከዚህ በፊት prank አድርጌ አላውቅም እንዴ? ይቅርታ በቃ ይቅርታ። ኩቻ ኩቻ ስማ በቃ ነቃ በል በእናትህ በቃ ኩቻ
በቃ እሺ ይቅርታ ኩቻ። የእውነት እኔን ራሴ እያስለቀስከኝ ነው።
ወይኔ በእናትህ በቃ ይቅርታ በቃ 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 በእናትህ በእናትህ ኩቻ በእናትህ ውብዬ አንድ በይው በእናትህ ተው በቃ
እኔን ራሱ እያስለቀሰኝ ነው።
ተው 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 በእናትህ ኩቻ ተው
እሺ በቃ ኩቻ እሺ ተው በቃ እሺ prank ነው የእውነት። እኔ እኮ ነግሬ ነበር።
ወይኔ ቤተሰብ ስልኩን አውጥቶ ሰጠኝ። እንግዲህ ስራ የሚሰራበት ስልኩ ነው። ወይኔ ኩቻ በእናትህ በቃ
እሺ በቃ ኩቻ እሺ በማርያም ተው በቃ ኩቻ
በቃ በቃ በቃ
ተረጋጋ። ውሃ ስጠው እሺ ውሃ ስጠው።
በቃ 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 ኩቻ በቃ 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 በእናትህ ወይ ፈጣሪ በቃ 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 በእናትህ ኩቻ በቃ በቃ በእናትህ ኩቻ በእናትህ ተው በእናትህ በቃ ከዚህ በፊት prank እኔ አድርጌ አላውቅም። አድርገን አናውቅም ከዚህ በፊት
እሺ በቃ ተረጋጋሽ ኩቻ። የእውነት በጣም አስደነገጥከን እኮ።
በቃ ቤተሰብ እኔ ደንግጫለሁ። ምንም ማለት አልችልም። ከአቅሜ በላይ ነው እንግዲህ።
በቃ እሺ ተረጋጋ።
ቤተሰብ በእናታችሁን እስኪ በቃ ክፉ አይንካ ብላችሁ ጻፉልኝ፣ እደግልን ብላችሁ ጻፉልኝ።
መርቁልን። የእውነት
አስደንግጦኛል።
እንደሚያደርገው አውቃለሁ። እውነት ለመናገር በጣም የትንሽ ትልቅ ነው በጣም ይሆናል አይደል? እድሜውና አስተሳሰቡ ጭራሽ የማይገናኝ ልጅ ነው እና በእውነት በጣም ውስጥ ይነካል በጣም ማለት ነው። እና ኑርልን፣ እግዚአብሔር ረጅም እድሜ ይስጥ፣ ይህንን ልብን አይቀይር። ሰው ልጅ እንደዚህ ሲደጋገፍ በቃ ባያደርግ ራሱ የሚናገራቸው አይዞ የሰው ልጅ አይዞኝ ራሱ ከውድቀት ያነሳል እና በዚህ ጊዜ እንደዚህ አይነት ወንድም መገኘቱ እንደዚህ አይነት ሰው መኖሩ ራሱ መታደል ነው በእውነት ማለት ነው። ምክንያቱም በአሁን ሰዓት ወንድምና ወንድም የሚገዳደልበት ለጥቅም ብቻ የሚገናኝበት ሰዓት ነው እና በዚህ መሀል እንደዚህ አይነት የትልቅ የትንሽ ትልቅ እንግዲህ እድሜው ትንሽ ነው፣ አይምሮ በጣም ትልቅ ነው እና እንደዚህ አይነት ወንድም ስላለን እውነት በጣም እድለኛ ነን እኛ በራሳችን። የእውነት መርቁልን፣ comment ላይ በጣም መርቁልን። እግዚአብሔርን እንጃ ረጅም እድሜ ይስጥ ፈጣሪ፣ ልብን አይቀይር እና በቃ እሺ ተረጋጋ። እኔ በጣም የሆነ ስሜታዊ እያደረገኝ ነው ውስጤና ከዚህ በላይ ምንም የምለው ነገር የለም።
ኩቻ በቃ
ፈጣሪ።
ኩቻ በእናትህ።
እሺ ኩቻ ተረጋጋ።
በቃ በእናትህ በቃ ካሜራውን ዝጊ ወልዴ።
ኩቻ በቃ።
በቃ በቃ ኩቻ በእናትህ ይቅርታ አልኳት። በቃ።
እሺ አቁም፣ በቃ እሺ በቃ ተው።
በቃ በቃ ኩቻ።